ከኦሮሚያ ሆሮ ጉዱሩ ወለጋ ዞን ውስጥ በጸጥታ ችግር ተፈናቅለው በአሙሩ ወረዳ ገምሳ ከተማ ውስጥ በዘመድ ቤት እንዲሁም በላስቲክ ከለላ መጠለላቸውን በስልክ ከገለጹት መካከል በደህንነት ስጋት ምክንያት ስሜን መግለጽ አልፈልግም ያሉት ግለሰብ በጸጥታ ችግር ሳቢያ ከተፈናቀሉ 2 ሳምንት ቢሆናቸውም ከመንግስት ድጋፍ አለማግኘታቸውን ተናግረዋል። በዚህም ሳቢያ ከአሙሩ ወረዳ ምግር ቀበሌ ውስጥ የተፈናቀሉ 418 አባወራዎችና በእነሱ የሚተዳደሩ በርካታ ሰዎች ችግር ላይ መውደቃቸውን የገለጹት።
Akka ganda keenyaatti ganda Migir jedhamna. Abbaa warraa 418.
ቀበሌያችን ምግር ይባላል። 418 አባወራዎች ናቸው ከነ ቤተሰባቸው የተፈናቀሉት። እኔ ከ13 የቤተሰብ አባላት ጋር ነው ተፈናቅዬ አገምሳ በተባለ ስፍራ ያለሁት። የመንግስት ኃላፊዎችን ስንጠይቃቸው ሪፖርት እናደርግላቸዋለን፣ ድጋፍ ይደርሳቸዋል ይሉናል። ነገር ግን እስካሁን የደረሰን የለም። ወዳጅ ዘመድ በሰጠን ቤት ውስጥ ነው ሶስት፣ አራት እንዲሁም አምስት አባወራ እየሆንን ተደራርበን እየኖርን የምንገኘው። ግለሰቡ የጸጥታ አካላት ሰሞኑን ወደ ስፍራው ማቅናታቸውን በመጠቆም ድጋፍ እንዲደረግላቸውም ለወረዳው የመንግስት ስራ ኃላፊዎች ጥያቄ አቅርበው ምላሻቸውም በመጠባበቅ ላይ መሆናቸውን ጨምረው ተናግረዋል። በተያያዘ ከምስራቅ ወለጋ ዞን ኪረሙ ወረዳ ውስጥ ባለፈው 3 ሳምንት በጸጥታ ችግር ሳቢያ መፈናቀላቸውን የተናገሩ ስማቸው እንዲጠቀስ ያልፈቀዱ ግለሰብም ከሰባት የቤተሰባቸው አባላት ጋር ተፈናቅለው በኪረሙ ወረዳ ፖሊስ ጣቢያ አካባቢ መስፈራቸውን በመግለጽ የተቀሩት ደግሞ ሌሎች ወረዳዎች ውስጥ ወደሚገኙት ዘመዶቻቸው መሸሻቸውን ገልጸዋል።
Ani yoo xinnaate gamma kan na bira naannoo nama torbaadha. Uummanni ammi tokko.
ከኔ ጋር ያሉ ቤተሰቦቼ ቢያንስ ሰባት ናቸው። የተወሰኑቱ በአሙሩ ወረዳ ፖሊስ ጣቢያ አካባቢ ሲሰፍሩ፣ ሌሎቹ ደግሞ ወደ ጊዳና ዘመዶቻቸው ወደሚገኙባቸው ስፍራ ሁሉ ተበታትነው ይገኛሉ። በብዛት ግን እዛው የወረዳ ከተማ መሀል ተሰብስቦ ነው ህዝቡ የሚገኘው። ከ12,000 በላይ የሚሆን ህዝብ ጾሙን ውሎ እያደረ ይገኛል። የሚበላውም ሆነ የሚጠጣው ነገር የለውም ሲሉ ተናግረዋል። ከዚህ ቀደም የኦሮሚያ የአደጋ ስጋት ስራ አመራር ኮሚሽን ተብሎ የሚታወቀውና በአዋጅ ስያሜው ወደ ቡሳ ጎኖፋ መቀየሩ ከጥቂት ወራት በፊት ይፋ የተደረገው ኮሚሽን ምክትል ኃላፊ አቶ ገረመው ሊቃ ለአሜሪካ ድምፅ እንዳስረዱት በተለይ ምስራቅ ወለጋ ዞን ውስጥ ለሚገኙ ከ117 ሺህ በላይ ተፈናቃዮች ሰብአዊ ድጋፍ ለማድረስ ተደረገ ስላሉት እንቅስቃሴ አብራርተዋል።
Fakkeenyaaf Wallagga Bahaa aanolee gara torbaa keessadha namni buqqa'ee inni kaan magaalatti.
በምስራቅ ወለጋ ውስጥ ከሚገኙ ሰባት ወረዳዎች ውስጥ የተፈናቀሉ ከ117 ሺህ በላይ የሚሆኑ ሰዎች አብዛኛዎቹ ወደ ከተማ፣ ሌሎቹ ዘመዶቻቸው ጋር፣ ሌሎችም በተለያዩ ስፍራዎች ተጠልለው ይገኛሉ። ለእነሱ ባለፈው 3 ወር 60 ሺህ ኩንታል የሚሆን የእህል ድጋፍ ተልኮላቸዋል። አሁንም ሰሞኑን ከ25 ሺህ በላይ የሚሆን የእህል ድጋፍ ወደ ስፍራው ልከናል። የተቻለውም በቀጥታ ወደ ወረዳዎቹ የቀረውን ነቀምቴ ካወረድን በኋላ ዞኖቹ እንዲያደርሱ ስናደርግ ነበር ነው ያሉት። አቶ ገረመው በሆሮ ጉዱሩ ወለጋ ውስጥ ለሚገኙ ከ61 ሺህ ለሚልቁ ተፈናቃዮችም እንዲሁ ድጋፍ ተደርጓል ካሉ በኋላ ድጋፉን ወደ ሻምቡ ከተማ በማድረስ ወደ የወረዳዎቹ እንዲሰራጭ የተደረገውን ጥረትም እንዲሁ ገልጸዋል።
Horroo Guduruu Wallaggaarraa aanolee sadii keessaa keessumaa Jaardagaa Jaartee, Amuruu.
የሆሮ ጉድሩን በተመለከተም ከሶስት ወረዳዎች ማለትም ከጃርደጋ ጃርቴ፣ አሙሩና ሆሮ ቡሉቅ ከ2 ሳምንት በፊት የተፈናቀሉ ከ61 ሺህ በላይ የሚሆኑ ሰዎችን ለመርዳት የእህልና ቤት ውስጥ ቁሳቁስ ድጋፍ አድርገናል ነው ያሉት። የኦሮሚያ ቡሳ ጎኖፋ ምክትል ኃላፊ አቶ ገረሞ በሌሎችም የኦሮሚያ ዞኖች ውስጥ ጸጥታን ጨምሮ በሌሎችም ምክንያቶች ለተፈናቀሉና ድጋፍ ለሚሹ ዜጎች ለመድረስ ተሰርተዋል ያሉትን ገልጸዋል።
Buqqaatonni duraanii turanii bifa adda addaa gargaarsa keessa turanii idileedhumaan gargaaramaa jiru.
በችግር ውስጥ የነበሩ ተፈናቃዮች በቋሚነት እየተረዱ ነው። በተለይ በምዕራብና ሰሜን ሸዋ የሚገኙ በጸጥታ ሳቢያ የተፈናቀሉ ዜጎችም ድጋፍ እየተደረገላቸው ነው። የጸጥታ ችግር ባለበት ቦታ በጸጥታ ኃይል ታጅቦ ድጋፍ እንዲደርስ እየተደረገ ነው። ለአብነት ያህልም የሻምቡን ጨምሮ በሶስት ወለጋ ዞኖች ድጋፍ የተወሰደው በእጀባ ነው ሲሉ ተናግረዋል። ተፈናቃዮችን መልሶ ለማቋቋም የሚደረጉ ጥረቶችንም ምክትል ኃላፊው አብራርተዋል።
Uummanni uummataa fi lammiin lammiif kan jedhu kanaan sosochiidhaan akkasitti deebisanii dhaabuun.
ለሚን ለሚፍ ወይም ወገን ለወገን ደራሽ ነው በማለት ህዝቡ እርስ በራሱ እንዲተጋገዝ ይጠበቃል። እንዲህም እያደረገ ነው። ለዚህም ስኬታማነት በህብረተሰቡ መካከል ግንዛቤ እየተሰጠም ነው። የክልልና ፌዴራል መንግስትም መልሶ የማቋቋም ስራውን ተግባራዊ ለማድረግ ግብረሰናይ ከሆኑ ድርጅቶች ጋር በጋራ እንደሚሰሩ ይጠበቃል።
ነው ያሉት። በኦሮሚያ ክልል ውስጥ በዚህ ዓመት በጸጥታ ችግር እንዲሁም በድርቅና ድህነት ሳቢያ 3.7 ሚሊዮን የሚሆኑ ሰዎች በህብረተሰቡና መንግስት ድጋፍ እየኖሩ እንደሚገኙ የኦሮሚያ ቡሳ ጎኖፋ አስታውቋል። በተያያዘ የተባበሩት መንግስታት የሰብአዊ ድጋፎች ማስተባበሪያ ጽሕፈት ቤት ዩኤን ኦቻ በኦሮሚያ ክልል ውስጥ በተለይም በወለጋ ዞኖች ውስጥ በቀጠለው ግጭት ወደ አማራ ክልል የሚደረጉ መፈናቀሎች ቀጥለዋል ሲል ባለፈው ሳምንት ውስጥ አስታውቋል። ከኦሮሚያ የተፈናቀሉ በርካታ ሰዎች በጎጃም፣ ሰሜን ሸዋ፣ ደቡብ ወሎ፣ ዋጉምራ እንዲሁም ባህር ዳርና ደብረ ብርሃን ከተሞች ውስጥ ተጠልለው እንደሚገኙ አረጋግጠዋል ሲል አክሏል መስሪያ ቤቱ። የኢትዮጵያ ሰብአዊ መብቶች ኮሚሽን በተለያዩ ጊዜያት ባወጣቸው መግለጫዎች በምዕራብ ኦሮሚያ የጸጥታ ስጋት መኖሩንና ትኩረት እንደሚሻ ሲያስታውቅ ቆይቷል። ኮሚሽኑ የዜጎች የመኖር መብትና ደህንነት እንዲጠበቅ ሲያሳስብ መቆየቱም ይታወሳል። ለአሜሪካ ድምፅ ናኮር መልካ ካምቦ።